እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ። ዕለታዊ መረጃዎችን በተለይም ደግሞ አርሰናልን የተመለከቱ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ኦሊ ዋትኪንስ አርሰናል ለመቀላቀል ፈቃደኛ እንደሆነ ተገልጿል። ቪላ እንግዲህ ዱራንን እንደ ረጅም ጊዜ የአጥቂ አማራጭ ያዩታልና ስለዚህ ትክክለኛው ገንዘብ ከቀረበ ዋትኪንስን ለመሸጥ ፈቃደኛ እንደሆኑ ተነግረዋል። አስቶን ቪላዎች የአርሰናል የመጀመሪያ ጥያቄ ውድቅ አድርገዋል። ነገር ግን አርሰናል በሌላ ጥያቄ እንደሚመለሱ ይጠበቃል። አርሰናል ታዲያ የአስቶን ቪላውን የሻምፒዮንስ ሊግ ዕጣ ፈንታ ካዩ በኋላ የተሻሻለ የዝውውር ጥያቄ እንደሚያቀርቡ ተነግሯል። አርሰናል ለኦሊ ዋትኪንስ ዝውውር ያቀረበው ገንዘብ ወደ 40 ሚሊዮን ፓውንድ የሚጠጋ ሲሆን ሁለተኛውን ጥያቄም ለማቅረብ እንግዲህ ዝግጁ እንደሆነ ነው እየተገለጸ የሚገኘው። አርሰናል በኦሊ ዋትኪንስ ዝውውር እንግዲህ እርግጠኛ እንደሆኑ ተነግሯል። አስቶን ቪላ ግን ላለመልቀቅ ካሁኑ ተዘጋጅተዋል። ነገር ግን አርሰናሎች ተጫዋቹን ለማሳመን ይፈልጋሉ። ምክንያቱም ተጫዋቹ ወደ አርሰናል ለመቀላቀል ፍላጎት እንዳለው ተነግሯል። ኦሊ ዋትኪንስን ለማስፈረም ጥያቄ ያቀረቡት ዛሬ አይደለም። በነገራችን ላይ ከዚህ በፊትም ጥያቄ አቅርበው ነበር። እንግዲህ ይህንን ደግሞ ጆርዳን ዴቪስ ነው የገለጸው። ጆን ዱራን ወደ አልናስር የሚያደርገው ዝውውር ላይ ከስምምነት የደረሰ ሲሆን በነገው ዕለት በለንደን medical ያደርጋል። አርሰናል ለኦሊ ዋትኪንስ ያቀረበው የነበረው ጥያቄ ወዲያውኑ ውድቅ እንደተደረገም እንግዲህ ዴቪድ ኦርንስታይን ዘግቧል። ነገር ግን አርሰናሎች ይህን ተጫዋች ለማስፈረም ብዙ ርቀት እንደሚሄዱ ነው የተዘገበው። ምክንያቱም የአርሰናል አርቴታ እንግዲህ ከትናንትናው ጨዋታ በኋላ ማለትም አርሰናል ጂሮናን ከረታበት ጨዋታ በኋላ እንግዲህ አስተያየት መስጠት ችሎ ነበረ። እንግዲህ እንዲህ ነው ያለው፣ ዝውውሩ ከመዘጋቱ በፊት ተጫዋች እንደምናስፈርም እርግጠኛ ነን ሲል ነው የተናገረው። እና በእርግጠኝነት የአርሰናል ደጋፊዎች መረዳት ያለባቸው ነገር ተጫዋች አርሰናል እንደሚያስፈርም በተለይ ደግሞ የአጥቂ መስመር ስፍራ ተጫዋች ማስፈረም እንደሚፈልግ ነው እየተናገረው። እንግዲህ ኡናይ ኤምሬም ተናግረዋል ስለ ዋትኪንስ። እንግዲህ ዋትኪንስ እንዲሸጥ አንፈልግም፣ ቢሆንም ግን ከሌሎች ክለቦች የዝውውር ጥያቄ ማግኘት ጥሩ ነገር ነው ሲሉ ተናግረዋል። እያንዳንዱ ተጫዋች ለተጫዋቹ፣ ለክለቡና ለቡድኑ የሚጠቅም ከሆነ ወደ ዝውውር ገበያው ሊገባ ይችላል እና ለዋትኪንስ ዝውውር የሚመጣ ካለ እኛ ብዙ ገንዘብ ልንጠይቅ እንችላለን ሲሉ እንግዲህ ተጫዋቹ የመሸጥ እድል እንዳለው ተናግረዋል። እንግዲህ ከአርሰናል ካለበት ችግር አንጻር እንግዲህ ከፍተኛ ዋጋ አውጥቶም ቢሆን ተጫዋቹን ለማስፈረም እንደሚሰሩ ነው እየተገለጸው። አስቶን ቪላ አርሰናል ሊያቀርበው ያሰበውን ሁለተኛ ጥያቄ ውድቅ ለማድረግ ተዘጋጅቷል። እንግዲህ የመጀመሪያ ጥያቄ አቅርበው ነበር። አሁን ደግሞ ሁለተኛ ጥያቄ ለማቅረብ እንደተዘጋጁ እንግዲህ ታማኙ ፋብሪዚዮ ሮማኖ ነው የዘገበው። በመቀጠልም እንግዲህ የማቲያስ ቴልን ሁኔታ እንመልከት። አርሰናል ሲሜዮኖና ኒኮ ዊሊያምስን በጥር ዝውውር እንደማያገኙ ካወቁ በኋላ ፊታቸውን ወደ ማቲያስ ቴል አዙሯል። እንግዲህ ሁለቱንም ተጫዋቾች ከቻሉ፣ ካልቻሉ ደግሞ አንዱን ዋትኪንስን ብቻ ለማስፈረም ዝግጁ እንደሆኑ ነው እየተገለጸ የሚገኘው። እንግዲህ አርሰናል ለማቲያስ ቴል የመጀመሪያ ጥያቄ አቅርበዋል። ክለቡ ተጫዋቹ ላይ ፍላጎት እንዳለውም እና ተጫዋቹ ከመወሰኑ በፊት የጨዋታ ደቂቃ እንደሚያገኝም ማረጋገጫ ይፈልጋል። ለዚህም ነው እንግዲህ ተጫዋቹ ወደ አርሰናል የማምራት ፍላጎት እንዳለው እየተገለጸ የሚገኘው። የማቲያስ ቴል ፈላጊ እንግዲህ አርሰናል እንደሆነና በብዙ መመዘኛዎች መስፈርት ተስማሚ የሆነ ተጫዋች እንደሆነም እንግዲህ አርሰናሎች አረጋግጧል። የውሰት ዝውውር የሚፈልግ ካለ እና የመግዛት አማራጭ ያስፈልጋል። እንግዲህ አንድ መረዳት ያለባቸው ነገር ባየር ሙኒኮች ተጫዋቹን ለመልቀቅ ዝግጁ እንደሆኑና ይህን ያህል የመሰለፍ እድልም እንዳልሰጡትና ተጫዋቹም እንግዲህ የመሰለፍ እድል ለሚሰጠው ክለብ ቅድሚያ እንደሚሰጥ ነው የተነገረው። ሪካርዶ ካላፊዮሪ እንግዲህ አስተያየቱን ሰጥቷል። የወልቭሱ ጨዋታ ያገኘነው ድል በጣም ወሳኝና አስፈላጊ ድል እንደሆነ አስባለሁ። ለእኔም ብቻ ሳይሆን ለቡድናችንም የተለየች ድል ናት ሲል እንግዲህ ሪካርዶ ካላፊዮሪ ተናግሯል። እንግዲህ የማሸነፊያን ጎልም እንግዲህ ማስቆጠር የቻለው ሪካርዶ ካላፊዮሪ እንደሆነ ይታወሳል። አርሰናል በቀጣይ እንግዲህ በአውሮፓ ሻምፒዮንስ ሊግ የሚገጥማቸው ክለቦች ታውቋል። ኤሲ ሚላን፣ ዩቬንቱስ፣ ፒኤስጂ እና ፌኖርድ ሲሆኑ ጥሎ ማለፍ ከተደረገ በኋላ ከአራቱ አንዱ ከአርሰናል በቀጣይ ዙር የሚጫወት ይሆናል። አርሰናል በቻምፒዮንስ ሊጉ እንግዲህ ድንቅ እንቅስቃሴን እያሳየ ነውና ያለበትን ችግር የሚቀርፍ ከሆነ፣ በተለይም ደግሞ አጥቂዎችን ማዘዋወር የሚችል ከሆነ ጥሩ ነገርን የምናይ ይሆናል። ለአርሰናል ደጋፊዎችም እንግዲህ ጥሩ ዜና ነው። እንግዲህ እነዚህ ሁለት አጥቂዎች ወደ ፍላይ ኤምሬትስ ከሁለት አንዱ ወይም ደግሞ ሁለቱም አጥቂዎች ወደ ፍላይ ኤምሬትስ የሚመጡ ከሆነ። በነገራችን ላይ አንድ መረዳት ያለባቸው ነገር በክረምቱ የዝውውር መስኮት ከፍ ያለ ማለትም አሪፍ ተጫዋች ለማስፈረም ነው አላማ ያለው። እንግዲህ ከፍተኛ የሆነ ወጪ አውጥተው አሌክሳንድር ኢዛክን ወይም ደግሞ ቤንጃሚን ሴስኮን ለማስፈረም አርሰናሎች እንደሚሰሩ ተነግሯል። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘሁ። አዳዲስ መረጃዎችን በነገው ዕለት ይዤላችሁ እመጣለሁ። እስከዛው ግን ቸር ሰንብቱ ብያለሁ።